ላስረዳቸው ብሞክርም ሊያምኑኝ አልቻሉም። ከላይ እንዳልኩት አውስትራሊያ ወይም ሞት ብለው ቆርጠው ተነስተዋል። እመኑኝ ነዳጁ አያስኬደንም፣ አውሮፕላኑ ይከሰከሳል እያልኳችሁ ነው። ለእናንተም ለእኛም ምኑም ለማያውቀው 175 ተሳፋሪ እልቂት ስለምን ሰበብ ትሆናላችሁ? ትሰማለህ? ተረት ተረትን አቁመ ወደድክም ጠላም አውስትራሊያ መዳረሻችን ነው። እንዳልከው ተከስክሰን ብናልቅም ታሪክ ሰርተን ነው የምናልፈው። ደፍረው ይህን አሉኝ። በህንድ ውቅያኖስ ዳርቻ ሲዝናኑ የነበሩ ጎብኚዎች እናም የአካባቢው ነዋሪዎች ህዳር 14 ቀን 1989 ዓ.ም ያልተጠበቀ ነገር ተመለከቱ። ይህን አሳዛኝ አጋጣሚ በካሜራቸው ቀርጸው ማቆየት የቻሉም ነበሩ። የኢትዮጵያ አየር መንገድ የበረራ ቁጥር ET 961 ከአዲስ አበባ ወደ ናይሮቢ 175 መንገደኞችን አሳፍሮ በመጓዝ ላይ ሳለ ሶስት ኢትዮጵያውያን ወደ አውሮፕላኑ መቆጣጠሪያ ክፍል ወይም cockpit በኃይል በመግባት አብራሪዎቹ የበረራ አቅጣጫቸውን ወደ አውስትራሊያ እንዲያደርጉ አስገደዱ። አቅጣጫውን እንዲቀይር የተደረገው አውሮፕላን ለ4 ሰዓታት በአየር ላይ ከቆየ በኋላ ነዳጅ ጨርሶ በኮሞሮስ ደሴት ላይ ተከሰከሰ። ግዙፉ ቦይንግ 767 በሰዓት 324 ኪሎ ሜትር ፍጥነት በመብረር ላይ እያለ ነበር አካሉ ከውሃ ጋር የተጋጨው። ይህም የአውሮፕላኑ አካል ተሰባብሮ በርካቶች ሕይወታቸውን እንዲያጡ ምክንያት ሆኗል። ዋና አብራሪው ካፕቴን ሉላ አባተና ምክትል አብራሪ የነበሩት ካፕቴን ዮናስ መኩሪያ ሊደርስ የነበረውን ከፍተኛ የሰው ሕይወት መጥፋት ባደረጉት ጥረት በማዳናቸው ከበርካቶች ሙገሳ ቀርቦላቸዋል። የበረራ ሰራተኞችን ጨምሮ 125 ሰዎች ሕይወታቸውን ያጡ ሲሆን 50 የሚሆኑት ደግሞ ቀላልና ከባድ የአካል ጉዳት አስተናግደው በሕይወት ተርፈዋል። ካፕቴን እሆናለሁ የሚል የልጅነት ምኞት አልነበረኝም። አባቴ ብላታ አባተ አስማረ የጎጃም ሰው ሲሆኑ በሰላሌ አውራጃ ግዛት እንዲሁም ወደ ኋላም ወደ እንሳሮ ብሎም ወደ መርሃ ቤቴ አገረ ገዢ ሆነው አስተዳድረው በጡረታ የተገለሉ ናቸው። በስተመጨረሻ እናቴ ወይዘሮ ጥሩ ወርቅ የሰላሌ ሰው ናቸው። እናቴ በምንኩስናው ዓለም መግፋት ይመኙ የነበረ ነገር ግን እጅግ ውብ፣ ረዥም፣ ቀይ፣ ቆንጆ የነበሩ በመሆናቸው እንደተነገረኝም ከሆነ ለስጋ ኑሮ ይፈትኑ ነበር ተብሎ በመታሰቡ ምንኩስናው ላይ የነበሩ አባቶች የእርሶ ቦታ ከዚያ አይደለም ብለው ወደ ዓለም እንደተመለሱ ሰምቻለሁ። ከዛም በኋላ ነበር ከአባቴ ጋር ተገናኝተው እኔን ፊቼ ምድር ላይ በ1946 ዓመተ ምህረት ወደዚህ ምድር የቀላቀሉኝ። ከአባቴ ጋር የነበረኝ የልጅነት ቅርበት እጅግ የተለየና የጓደኝነት አይነት ነበር። እድሜ ሲደርስ እንደ ሌሎች ታዳጊዎች ወደ ቄስ ትምህርት ቤት ሳይሆን የተላኩት ወደ መንግስት ትምህርት ቤት ነበር የተላኩት። ዳሩ ፊቼ ላይ ከስምንተኛ ክፍል በላይ ትምህርት የሚሰጥ ትምህርት ቤት ባለመኖሩ ወደ ወሊሶ ልጋዝ ግድ ሆነ። እስከ 12ኛ ክፍል በዛው በወሊሶ ካጠናቀቅኩ በኋላ ወደ አዲስ አበባ በማቅናት ታላቅ እህቴና ባለቤቷ ጋር በመቀመጥ ነበር ወደ ዩኒቨርሲቲ ልቀላቀል የቻልኩት። እኔ አዲስ አበባ ዩኒቨርሲቲ ስቀላቀል የ66ቱ አብዮት ደርግን ይዞ ብቅ ያለበት ነበርና የእድገት በህብረት ዘመቻ ተብሎ ተማሪው ትምህርቱን አቁሞ ወደየክፍለ ሀገራቱ የተመመበት ወቅት ነበር። እኔ ግን ከነዛ መሃል አልነበርኩም። ስለሆነም ገና የመጀመሪያ ዓመት የዩኒቨርሲቲ ትምህርቴን ሳላጠናቅቅ ነበር ወደ ስራው ዓለም ለመሰማራት የተገደድኩት። የተዋሕዶ ጥበብ የተሰኘው ፋብሪካ ውስጥ በረዳት ኬሚስትነት ተቀጠርኩ። በዛ ፋብሪካ አንድ ዓመት ካገለገልኩና ከሰራው በኋላ በወቅቱ የበታች ሰራተኛ የሆነው የወዛደሩ ክፍል የፋብሪካው አስተዳደር ላይ ይነሱልን የሚል ከባድ አመጽ እያቀጣጠለ መሆኑን ሳስተውል ምንም እንኳ የነበርኩበት ሙያ ተቃውሞ እየቀረበባቸው ካሉ አስተዳደሮች ጋር የሚተካከል ባይሆንም ነገርየው ለእኔም ሊያካፋ ይችላል በሚል ስጋት በጊዜ ከፋብሪካው ወጣሁ። ይህ በሆነ ወቅት የአጋጣሚ ነገር የኢትዮጵያ አየር መንገድ በመካኒክነት ኮርስ እንሰጣለን የሚል ማስታወቂያ በአዲስ ዘመን ጋዜጣ ላይ በማየቴ ሄጄ መመዝገብ ቻልኩ። እናም ፈተናውን ተፈትኜ በማለፌ እስከ ጡረታ ድረስ የሰራሁበት፣ ከሀገር ሀገር ዓለምን እንዳይ ያደረገኝን፣ ከሀገሬ እኩል የምወደውን፣ ስሙ በክፉ ሲነሳ ዛሬም ድረስ የሚከፋኝ፣ እስከ ጡረታ ዘመን ያገለገልኩበትን የኢትዮጵያ አየር መንገድን ተቀላቀልኩ ማለት ነው። ከዚህ በኋላ ለ2 ዓመት ያህል በመካኒክነት በአየር መንገዱ አገልግዬ የአውሮፕላን አንጀትና ኩላሊት ማገላበጥ ከቀለለኝ በኋላ ፈጽሞ ሆናለሁ ብዬ በዘመኔ ገምቼው ማላቀውን አውሮፕላን አብራሪነት ተመኘሁት።
የሆድ ዕቃውን ቀድጄ የምሰፋ አውሮፕላን ስለምን ላበረው ያቅተኛል የሚል ሐሳብ ነው ውስጤ የተፈጠረው። በተለይ እዛው በአየር መንገዱ ከተቀጠርኩ በኋላ የቅርብ ጓደኛ የነበረ አንድ አብራሪ ፓይለት ስለ በረራው ዓለም በእጅጉ ይነግረኝ ስለነበር ያም ሳያግዘኝ አልቀረም። ይህ ከሆነ በኋላ እዛው በአየር መንገዱ ለዓመት ከአንድ ወር ገደማ በአብራሪነት ሰልጥኛለሁ። በወቅቱ የነበሩ የተግባር ስልጠናና ፈተናዎቹን አነስ አነስ ባሉ አውሮፕላኖች ከመለማመድና የሲቪል አቪዬሽን ስልጠናን ከማለፍ አንስቶ በረዳት አብራሪነት፣ በ flight engineer ነት፣ በ co-pilot ነት እየተሳተፍኩ በሙሉ ካፕቴን ማዕረግ እስከያዝኩበት ድረስ ወደ 12 ዓመት የሚጠጋ የዕድሜን ጊዜያት በደስታ ገብሬያለሁ። የአውሮፕላን አብራሪነት ሙያ ሰዎችን ከሀገር ሀገር ከቦታ ቦታ ከማዘዋወርና ከናፈቁት ከወደዱት በማድረስ ከሚገኘው የህሊና እርካታ ባሻገር የግል ዲሲፕሊንና ጤና ላይም እግረ መንገድ የሚጠቅም ነው። አንድ ፓይለት በረራ አለብህ ተብሎ ከተያዘለት ሰዓት ቀደም ብሎ ለ12 ሰዓት ያህል ከየትኛውም አይነት አልኮል መጠጥ እንዲታቀብ ይደረጋል። ያም ብቻ አይደለም፣ የፓይለትነት ፈቃድ በየ6 ወሩ በሚሰጥ ፈተናና የጤና ምርመራም የሚታደስ ነው። ስለሆነም አንድ ፓይለት ለገዛ ስራው ሲል ራሱን ለቴክኖሎጂ ማቅረብ እንዲሁም የገዛ ጤናውን አብዝቶ መጠበቅ ግድ ይለዋል። ያ ካልሆነ ተመልሶ ወደ አውሮፕላን አብራሪነት ወንበሩ ሊመለስ አይችልም። ከዛ ባሻገር ግን ይህ ስራ የቤተሰብና የማህበራዊ ህይወት ላይ ቀላል የማይባል ጫና ማሳደሩና መበደሉ እሙን ነው። ጥሩ ኃላፊነት መውሰድ የሚችል የትዳር አጋር አብሮ ከሌለ ፓይለትነትና ቤተሰብ ፈጽሞ ሊታሰብ የሚችል አይደለም። በዚህ ምክንያት ነው ሁሌም ባለቤቴን ለምስጋና ከምጠራቸው ሰዎች ቁጥር አንዷ ማደርጋት። ከወዳጅ ዘመድ ጋር በለቅሶና ሰርጉ መገናኘት፣ ቸበርቻቻ ማብዛት፣ የተገኘው ሆድ በፈለገውና ስጋ በፈቀደው በተፈለገ ሰዓት ሁሉ ማግበስበስ ወይም መብላት መጠጣት በእኛም አይቻልም። በአጭሩ የቤተሰብ ጊዜ የሚባል ነገር በፓይለትነት ሙያ በእጅጉ ይጨቆናል፣ ይበደላል። በረዳት አብራሪነቴ ወቅት የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም እንዲሁም ዋና አብራሪ ከሆንኩ በኋላም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ከሀገር ይዞ የመውጣትና የመመለስ አጋጣሚዎች ነበሩኝ። እስከዛም ድረስ የዘለቀ ተግባራት በስራ ክንውኖች አልፈዋል። የቀድሞ የዘመነ ደርግ ጠቅላይ ሚኒስትር የነበሩትም ሻምበል ፍቅረ ስላሴ ወግደረስም ህንድ ይዤ በርሬ አውቃለሁ። በአየር መንገድ ስራ ላይ በተለይ በአውሮፕላን ማብረር ተልእኮ ውስጥ ብዙዎች የሚገረሙበት ለየት ያለ ባህል አለ። ያም አንድ ተማሪ ራሱን ችሎ አንድ አውሮፕላን ማብረር በጀመረ ቀንና ጡረታ በወጣች ዕለት የሚከወኑ ናቸው እነዚህ ተግባራት። ለምሳሌ አንድ ተማሪ ፓይለት ራሱን ችሎ ለብቻው አንድ አውሮፕላን አብርሮ በሰላም ባሳረፈ በመጀመሪያው ዕለት የሚደረገው ወደ ማደሪያው ሲመለስ በገዛ ጓደኞቹ ባልዲ ሙሉ ውሃ በድንገት ሰውነቱ ላይ መከልበስ ነው። አንድ አብራሪ ደግሞ ለዓመታት የተሳካ በረራ በማድረግ በአየር መንገዱ ቆይቶ እድሜው ደርሶ ጡረታ ሲወጣ ደግሞ በዊልቸር ነው እየተገፋ የሚወጣው። ይህም የሆነው የመጨረሻውን በረራ አድርጎ ፓይለቱ ከአውሮፕላን እንደወረደ ከእቅፍ አበባ ስጦታና ከአክብሮት አቀባበል ጋር ነው። ይሄም የክብር ነው። በእርግጥ አንዳንዶች አንፈልግም፣ በቁሜ በዊልቸር አልገፋም የሚሉ አሉ። በእውነቱ ይሄ ግን እኔ ካለኝ ልምድ ስሜታዊ የሚያደርግ የክብር ስንብት እንጂ ሌላ የተለየ መልእክት የለውም። ለእኔም የሰጠኝ ያንን ነው። ሩጫዬን ጨርሻለሁ አይነት መሆኑ ነው። ይህ የአየር መንገዱ ባህል ነው። እኔም ያለፍኩበት ነው። የአሞራው ታሪክ። አዲስ ረዳት ፓይለት ሆኜ በኢትዮጵያ አየር መንገድ በምሰራበት ሰዓት የተፈጠረ ለማመን የሚከብድ ታሪክ ነው። ታሪክ በወቅቱ በአገር ውስጥ በረራ እንበር የነበረው ከቀብሪ ዳር ወደ ድሬዳዋ ነበር። ዋናው ካፕቴን ቦታውን ለቆ እኔ እንዳበር ፈቅዶልኝ በደስታ በዋናው ወንበር ተሰይሜያለሁ። በሰላም ነበር ወደ መዳረሻችን እየቀረብን የነበረው ማለት እችላለሁ። እየቀረብን በነበረ ሰዓት ከከፍታችን መውረድ ስንጀምር ግን እጅግ የበዙ የአሞራ መንጋዎች በጋራ በተቃራኒ አቅጣጫ ሆነው ወደኛ አውሮፕላን መንቆራቸውን አሞጥሙጠው ሲበሩ አስተዋልን። ዋናው ፓይለት ሸርፊያቸው ጠምዘዝ ብዬ እንዳልፍ ትእዛዝ ሲሰጠኝ ያን ለማድረግ የአውሮፕላኑን አቅጣጫ በጥቂቱ ላስቀይስ ስሞክር ነበር። ከመንጋው መሃል ከነበሩ አሞራዎች አንደኛው በሰያፍ ሲምዘገዘግ መጥቶ ፊት ለፊት የአውሮፕላኑ መስታወት ጋር ባለ በሌላ ኃይሉ ተጋጭቶ የአውሮፕላኑን ወፍራምና quality መስታወት ሰብሮ እያበረርኩት የነበርኩት እኔን እጄን ታኮና ፍቆ ገብቶ እንደ ፋሲካ ዶሮ ደም ለብሶ ከ cockpit ወለል ተነጠፈ። ሰብሮት የገባው ወፍራም የአውሮፕላን መስታወት ስለት አላስተረፈውም። የኔ ፊት ላይ ብሎም ልብሴ፣ እጄ የአሞራ ኩስና ደም ሸፍኖት የደምና የኩስ ቅልቅል ተረጭቶበታል።
የአውሮፕላኑ መስታወት ስባሪዎች የተወሰነው የፊቴ ክፍል ላይ በማረፋቸው የማቃጠል ስሜት እዛም እዚህም በፊቴ ክፍሎች ይሰማኛል። ትልቁና ጊዜ የማይሰጠው ግን አሞራው በሰበረው የአውሮፕላኑ መስታወት ክፍተት ይገባ የነበረው የነበርንበት ከፍታን ታኮ ይመጣ የነበረው ኃይለኛ ግፊት የነበረው ነፋስ ነበር። በሰዓቱ ማልጠብቀውና አስደንጋጭ የሆነ ቢሆንም በተሻለኝ ድንጋጤ እንዲወርሰኝ ባለማድረግ የመንገደኞች ብርድ ልብስ እንዲመጣ በማድረግ የተሰበረውን የመስታወት ክፍል በመሸፈን ለዋናው አብራሪ ቦታውን ለቅቄ በሰላም ማረፍ ችለናል። ዋናው ፓይለት በወቅቱ በሕይወት መቆየቴም ሳያስገርመው አልቀረም መሰል። አውሮፕላኑን ራሴ ላሳርፈው ብዬ ድንጋጤ እንደሌለብኝ ላስረዳው ብሞክርም risk ኡን መውሰድ አልፈለገም ነበር። ካረፍም በኋላ ከአውሮፕላኑ በመውጣት ራሴን ከአሞራው ደምና ኩስ አጽድቼ የከፋ ሁኔታ ሳይደርስብኝ ያለ ችግር ወደ ቀደመው የሥራ ገበታዬ መመለስ ችያለሁ። የአውሮፕላን መስታወት እጅግ ወፍራም በአይነቱም ልዩ ሆኖ የሚሰራ ሆኖ ሳለ ይህ አጋጣሚ በአውሮፕላን አብራሪነት ታሪኬ ካጋጠሙኝ እንግዳና ምላሽ ካላገኘሁላቸው ነገሮች አንዱ ነው። በእርግጥ በአውሮፕላን በረራ ታሪክ አይሆንም የሚባል ነገር የለም። ለሁሉም ችግርና አደጋዎች በትንሹ ከሚሊዮን አንድ ሊያጋጥም ይችላል ተብሎ ይታሰብ ይሆናል እንጂ አይሆንም የሚባል ነገር የለም። እኔ ረዳት አብራሪ በነበርኩበት ወቅት ነው እንግዲህ የሆነው። ይህ አጋጣሚ ግን ከዛ በኋላ በአብራሪነት በነበረኝ የሥራ ቆይታ ለብዙ ነገሮች ቀድሜ ራሴን የማዘጋጅ ሰው እንደሆን አድርጎኛል። በስነ ልቦናም ሆነ በተለየው ዘርፍ። ደርግ ከስልጣን ተሰናብቶ ኢህአዴግ ከመጣ በኋላ አየር መንገዱን በብዙ መልኩ ዋጋ ያስከፈለ የአሰራር ለውጥ የተደረገው anti hijacker ኦች ወይንም ከበረራዎች ጋር አብረው እንዲጫኑ የሚደረጉ የአውሮፕላን ጠለፋዎችን የሚያከሽፉ የ military ሰዎች አሁን አገር ስለተረጋጋ አታስፈልጉም ተብለው ከስራ ሲሰናበቱ ነው። ኢህአዴግ ከገባ በኋላ ለ6-7 ዓመታት የተደረጉና የተሞከሩ ጠለፋዎች ጠቅላላ በራሳቸው ከስራ ውጪ በተደረጉ anti hijacker ኦች ወይንም ጠለፋ አክሻፊዎች የተከወኑ ናቸው። እነዚህ anti hijacker ወይም ጠለፋ አክሻፊዎች አሰራሩና እያንዳንዱን እርምጃ በጥልቅ ስለሚያውቁት ፖሊስ የነበሩ ናቸው። እንግዲህ ሌባ ሆነው የተከሰቱት ማለት ይቻላል። እኔ ሳበረው ከነበረው የኮሞሮሱ ልብ ሰባሪ ክስተት በኋላ ነበር የቀደመውን ጠለፋ አክሻፊዎችን አሰልጥኖ በረራዎች ላይ ዳግም እንዲኖሩ የማድረግ አሰራር እንደ አዲስ የተጀመረው። ከዛም በኋላ ነው ትንፋሽ ማግኘት የተጀመረው። በኢትዮጵያ አየር መንገድ ታሪክ ከተካሄዱ 17 ጠለፋዎች ሶስቱ እኔ በአብራሪነት ሳለሁ የተከሰቱ የራሴ የሆኑ ታሪኮች ናቸው። እጅግ አስከፊው እነ መሐመድ አሚን የመሰሉ የ77ቱን ድርቅ ለዓለም ያሳወቁ ዓለም አቀፍ ጋዜጠኛና የበረራ ክፍል አስተናጋጅ ሆስተሶች እንዲሁም የአየር መንገዱ staff ሰራተኞችን ጨምሮ 125 ለሚደርሱ በርካታ ንጹሐን የረገፉበት ልብ ሰባሪ ገጠመኝ ነው። እዚህ ጋር ከኮሞሮሱ ክስተት በፊት አጋጥሞኝ የነበሩ የጠለፋ ገጠመኞችን በወፍ በረር ገልጬ ልለፍ። የመጀመሪያው የጠለፋ ገጠመኜ ጠለፋ አንድ። በአየር መንገዱ በነበረኝ የበረከቱ የበረራ አገልግሎት ጊዜያት በአስገራሚ መልኩ ሶስት የጠለፋ ሙከራዎች ከላይ እንደገለጽኩት አጋጥሞኛል። ብዙ ሰዎች ያስከተለውን አደጋ ተከትሎ የኮሞሮሱን ብቻ ነው የሚያውቁት። የመጀመሪያ ጠለፋ ያጋጠመኝ ዳይ 6 አውሮፕላን ይዤ ከአዲስ አበባ ወደ ደብረ ማርቆስ ከዛም ወደ ባህር ዳር በነበረ በረራ ወቅት ከባህር ዳር ለመመለስ ስንነሳ ነበር። ጠላፊዎቹ የቀድሞ ወታደሮች እንደነበሩ ከክስተቱ በኋላ ማወቅ ችያለሁ። በወቅቱ አብራኝ የነበረችው ረዳት አብራሪ ሴት ነበረች። ጠላፊዎቹ በድብቅና እጅግ በሚያነጋግር እንዴትስ በሚያሰኝ መልኩ ከደህንነት ዓይን በተሰወረ ወይም ደግሞ ተነጋግረው አሊያም ተመሳጥረው ግራ አጋቢ በሆነ መልኩ ቦምብ ይዘው በአውሮፕላኑ ተገኝተው ወደ ናይሮቢ እንድንወስዳቸው ነው የጠየቁን። አውሮፕላኑ ናይሮቢ የማያርፍ ከሆነ ቦምቡን እንደሚያፈነዱት አስረግጠው ነግረውኛል። ሰዎቹን ሳያቸው ግን ብዙም ከየት ወዴት እንደምንሄድ ጽንሰ ሐሳቡ እንደሌላቸው ገባኝ። ስለሆነም ረዳት አብራሪዋን ጅቡቲ ላይ አስምራ ወደዛው አውሮፕላኑ automatically እንዲበር ካደረግኩ በኋላ ከነሱ ጋር ንግግር ጀመርኩ። የአውሮፕላኑ ነዳጅ አልቋል። በዚህ ሰዓት ከኢትዮጵያ ወጥተናል። ስለሆነም በቅርብ ካገኘነው ማረፊያ ቆመን ነዳጅ መውሰድ አለብን አልኳቸው። እርግጠኛ ነህ ከኢትዮጵያ ውጪ ነን? አዎ እርግጠኛ ነኝ። እኮ የት ነው ያለነው? እሱን እኔ ማወቅ አልችልም በማለት ምላሽ ሰጥቻቸው ሳበቃ በጅቡቲ ከነበረው የወታደር ሰፈር ቀድመን በሬዲዮ አሳውቀናቸው እዛው አረፍን። ከነበሩት የበላይ አመራሮች ጋር ከተነጋገርም በኋላ ሰዎቹ መሳሪያቸውን አስረክበው እጃቸውን መስጠት ችለዋል። እናም በቀላሉ በቁጥጥር ስር እንዲውሉ ሆነዋል። ይሄ እንግዲህ የመጀመሪያ የጠለፋ ገጠመኝ ነው። ሁለተኛ የጠለፋ ሙከራዬም የሚከተለውን ይመስል ነበር።
ሁለተኛው የጠለፋ ሙከራ ወደ ሕይወቴ የመጣው እንዲሁ ከአዲስ አበባ ወደ ባህር ዳር በነበረኝ በረራ ወቅት ነው። አምስት ጠላፊዎች ነበሩ። መሄድ የፈለጉት ስዊድን ነው። ነዳጅ አይበቃም፣ ሱዳን ቆመን መሙላት አለብን አልኳቸው። አይሆንም፣ ሱዳን የኢትዮጵያ ወዳጅ ናት፣ አሳልፋ ትሰጠናለች። ታዲያ የት ይሁንሽ? ሊቢያ አሉኝ። እሺ ብዬ ልክ እንደ መጀመሪያ ያጋጠመኝ ጠለፋ ሁሉ ሰዎቹ እውቀታቸው እስከዚህም እንደሆነ ስለተረዳው አውሮፕላኑን ቀጥታ ወደ ሱዳን ደፍሬ ያበረርኩ። ሱዳን ላይ ያለውን ሁኔታ ስናስረዳቸው ፈጽሞ ለጠላፊዎቹ ዓላማ ነዳጅ አንሞላም አሉ። የማታ ማታ እንደማይሆን የተረዱት ጠላፊዎች ሌላው ቢቀር ሊቢያን ያለነው የከፋ ላይደርስብን ይችላል ብሎ በማሰብ ይመስለኛል እጃቸውን ይሰጣሉ። አስገራሚው ነገር ጠላፊዎቹ ሱዳን መሆናቸውን ከታሰሩ ከአንድ ቀን በኋላ ገደማ ነው ያወቁት። በእነሱ ቤት ሊቢያ ነበር ያሉት። እንዲህ ባለው መልኩ ሁለተኛው የጠለፋ ሙከራም መክሸፍ ችሏል። በእውነቱ በእጅጉ የገረመኝ ነገር ሁለተኛው ጠለፋ ከሽፎ ወደ አዲስ አበባ ስመለስ በዛን ወቅት ባለቤት ያለችኝ ነገር ነው። ልዑሌው ትሰማኛለህ? ይሄ ነገር እኮ ተደጋገመ። የምሬን ነው የምልህ። ቀጣይ እንዲህ ያለው ነገር የሚያጋጥም ከሆነ እንዲሁ አታለ የምታልፈው ላይሆን ይችላል። ጠላፊዎቹ በእርግጠኝነት በረዥሙ ተዘጋጅቶበት ነው የሚመጡት ስትል የኮሞሮሱ ጉዳይ ቀድማ የተነበየች በሚመስል መልኩ ነግራኛለች። ዛሬም ሳስበው የሚደንቀኝ ጉዳይ ነው። ይህ የባለቤቴ በእኔ አገላለጽ ትንቢት። ጠለፋ 3 ኮሞሮስ። በሕይወቴ ለሶስተኛ ጊዜ እንዲሁም ለመጨረሻ ጊዜ በአብራሪነት ዘመን ያጋጠመኝ ጠለፋ መሆኑ ነው። ይህ አሳዛኝ ኩነት ከሆነ ያሳለፍነው ህዳር 14 እንግዲህ 28ኛ ዓመት መሆኑ ነው። ህዳር 14 1989 ቀኑን የጀመርኩት በልዩ ሁኔታ ነበር። የልጄ ልደት ስለነበር ከቤተሰብ ጋር በልዩ መልኩ ልደቱ ተከብሮ በጥሩ የመንፈስ ሁናቴ ነበር ወደ ስራ ልሄድ የተነሳሁት። ሰማዩ ጥርት ያለ፣ አየሩም ነፋሻማ፣ ፀሐይዋም የጠዋት ሙቀቷን ያለስስት የምትለግስበት ቀን ነበር። በዕለቱ በምድቤ የነበረኝ በረራ ወደ ናይሮቢ ነበር። እናም በዛ ወቅት የነበረችኝ አቅሟ መለስ ያለ ባለ 3 ሲሊንደር የሥራ መመላለሻ መኪናዬን አስነስቼ ወደ መስሪያ ቤት ልፈተለክ ስል ያቺ አንድም ቀን ተበላሽታና አበሳሽታኝ የማታውቀው ሚጢጢ መኪና ሞተሯ አልነሳ አለኝ። ብል ብደበድብ አሻፈረኝ አለች። ሌላ መልእክት እንደነበራት አልጠረጠርኩም። የበረራ ሰዓት እንዳታስረፍድብኝ በመስጋት ከእሷ ጋር የነበረ ትግሌን ትቼ ወደ አየር መንገዱ staff በመደወል ያለውን ሁኔታ አስረድቼ በአፋጣኝ መኪና ተልኮ ከቤት እንድወሰድ ሆንኩኝ። አየር መንገድ ከደረስኩ በኋላም እንደተለመደው በፊት ከበረራ በፊት እንደማደርገው ከ staff የሥራ ባልደረቦቼ ጋር ተጫውቼና ተሳስቄ ተሰናብቻቸው ነበር ወደ አውሮፕላን የወጣሁት። በዛ መልኩ አውሮፕላን ተነስቶ አየር እስኪይዝ ድረስ ችግር አልነበረም። ሀገር ሰላም ብዬ እያበረርኩ በነበረበት ሰዓት ያለንበት cockpit ኃይል ተጠቅሞ ያስከፈቱት ሶስት ሰዎች ከ cockpit ኡ ዘው አሉ። ትሰማለህ፣ ብልጥ ለመሆን እንዳትሞክር፣ ወለም ዘለም ሳትል አውሮፕላኑን ይዘህ ወደ አውስትራሊያ ትበራለህ። አይ የምትል ከሆነ ብለው ሽጉጥ፣ ቦምቦች ወዲያው ከወሸቁበት እየወጡ አሳዩኝ። በፖሊሲያችን መሰረት አንድ አብራሪ ጠላፊዎች ካጋጠሙት ትግል ውስጥ እንዲገባ አይመከርም። እኛ ለመብረር እንጂ ለመደባደብ አይደለም የሰለጠንነው የሚል መርህ አለ። በዛ ሳቢያ እነዚያ ሰዎች የሚሉትን የመስማት ግዴታ አለብኝ። እውነት ነው፣ አንዳንዴ ወንድነት ከመርህ አልፎ ሊፈታተን ሞክሯል። ታገላቸውና ውደቅ የሚል ስሜት እኔ ጋም አልጠፋም። እንደነ ካፕቴን ፍቅር ያሉት ከጠላፊዎች ጋር ተናንቀው የወደቁ የጣሉ አሉ። እኔን ያጋጠሙኝ ሶስት ጠላፊዎች ወጣቶች ናቸው። አውስትራሊያ ወይም ሞት ብለው ቆርጠዋል። ወደ cockpit ከገቡ በኋላ ቀድመው ከሰሯቸው ስራዎች አንዱ ረዳት አብራሪውን ደብድቦ ከ cockpit ኡ ማስወጣት ነበር። እኔም ነገሩ ወዲያው ገብቶኝ ይሄ ነገር ምን ነው እኔ ላይ ጠና፣ ዛሬ ለሶስተኛ ጊዜ መሆኑ ነው፣ ፈጣሪ ምን ነው ስል የልቤን ጭንቀት ለማይታየው ፈጣሪ በልቤ አድርሻለሁ። እነዚህ ወጣቶች ሰላምታ በተሰኘው የአየር መንገዱ መጽሔት ላይ በሰዓቱ አበሮ የነበረው አውሮፕላን ያለማቋረጥ ለ13 ሰዓት ያህል እንደሚበር መረጃ አግኝተዋል። መጽሔቱንም አምጥተው አሳዩኝ። ዳሩ ያለማቋረጥ ለ13 ሰዓት ይበራል ማለት የያዘው ነዳጅ ለ13 ሰዓት ያህል ያበራል ማለት እንዳልሆነ አልተገነዘቡ። እናም አውሮፕላኑ ይዞት የነበረው ነዳጅ ከአዲስ አበባ ናይሮቢ እንዲያደርስ የታሰበ መሆኑን ፈጽሞ ካውቂያቸው የለም። ላስረዳቸው ብሞክርም ሊያምኑኝ አልቻሉም። ከላይ እንዳልኩት አውስትራሊያ ወይም ሞት ብለው ቆርጠው ተነስተዋል። እመኑኝ ነዳጁ አያስኬደንም፣ አውሮፕላኑ ይከሰከሳል እያልኳችሁ ነው። ለእናንተም ለእኛም ምኑም ለማያውቀው 175 ተሳፋሪ እልቂት ስለምን ሰበብ ትሆናላችሁ?
ትሰማለህ? ተረት ተረትን አቁመ ወደድክም ጠላም አውስትራሊያ መዳረሻችን ነው። እንዳልከው ተከስክሰን ብናልቅም ታሪክ ሰርተን ነው የምናልፈው። ደፍረው ይህን አሉኝ። የኮሞሮሱ አስጨናቂ ሁኔታ ዛሬም ድረስ ፍንትው ብሎ ይታየኛል። እኔ እስከ መጨረሻዋ ክስተት ተስፋ ነበረኝ። በኋላ ላይ ረፍዶ አንደኛው የአውሮፕላን ሞተር ሁላ ጠፍቶም ሰዎቹ ፈጽሞ ሊያምኑኝ አለመቻላቸው ትልቅ ዋጋ አስከፍሏል። በቅርብ የነበረ የአውሮፕላን ማረፊያ ካለፍም በኋላ አውሮፕላኑ በያዘው ምጣጭ ከወትሮ በተለየ ናይሮቢ ለሚያርፍ በረራ ከሚያስፈልገው በላይ ቀድሞ ከነበረው በረራው የተረፈ ነዳጅ በሰልቫቲዮ ነበረው። ከወትሮ በተለየ መልኩ እግዜሩ ከዚህ የባሰ እልቂት አይኑር ሲል ያዘጋጀውና ውሃውም ጋም ያደረሰኝ ያ ነው ብዬ አስባለሁ። ከዚህ በፊት በነበረው የአየር መንገዱ ታሪክ እንደነ ካፕቴን ፍቅሬ የመሰሉት ከጠላፊዎች ጋር ተናንቀው የጣሉ አሉ። ከላይ እንደገለጽኩት እኔን ያጋጠሙኝ ጠላፊዎች ብዛታቸው ሶስት ከመሆኑ ባሻገር ልዩ የሚያደርጋቸውን ሁኔታ እዚህ ጋር ላንሳ። ሶስቱ ጠላፊዎች አለማየሁ በቀለ በላይ፣ ማቲያስ ሰለሞን በላይና ሱልጣን ኑር ሁሴን ይሰኛሉ። ሁለቱ ወንድማማቾች ቀድመው በአየር መንገዱ ከተከወኑ ጠለፋዎች አንዱን በመከወን ልምድ አላቸው። ከባህር ዳር ወደ አዲስ አበባ ይመለስ የነበረ አውሮፕላን ጠልፈው ወደ ጅቡቲ ሄደው ነበር። እዛም ኑሮ አልቀናቸው ሲል ሶስተኛውን ጠላፊ ጨምሮ ለራሳቸውም ሌላ የሐሰት ፓስፖርትና ስም ይዘው ነው የተመለሱት። ፖሊስ በምን መልኩ ያን አደረጉ የሚለው ላይ መረጃ የለውም። እኔ ባለኝ መረጃ መሰረት እንዲህ ባለው መልኩ እነዚህ ጠላፊዎች ይሄን ጠፍተው ያጠፉበትን የእልቂት ግብ እስከፈጸሙበት ደቂቃ ድረስ ባለው የመሃል ጉዞ የገዛ ቤተሰቦቻቸው በልዩ ልዩ መልክ ተባብሯቸዋል። ዛሬ ላይ በሕይወት ይኑሩም ይሙቱም ከጠላፊዎቹ እኩል በእግዚአብሔር ቤት ይጠየቁበታልም ብዬ አምናለሁ። በዛች ዕለት እነዚህ ጠላፊዎች ኋላ ላይ የውሸት መሆኑን ያረጋገጥኩትን ፈንጂ ብሎም ሽጉጥ ይዘው የተገሸሩት አውስትራሊያ በመሄድ የግል ኑሯቸውን ለማቃናት በማሰብ ነው። በእኔ በኩል ያለው ነዳጅ አይበቃም፣ አንድ ኤርፖርት አርፈን እንሙላና ወስዳችኋለሁ ብላቸው ሊያምኑኝ አልፈለጉም። እውነቱን ለመናገር እንደ ከዚህ ቀደሙም ብልጠት ልጠቀም አስቤ አልነበረም። ነዳጅ ካገኘሁ ቀጥታ ወደ አውስትራሊያ እንደምበር ውስጤን አሳምኜ ነበር። ግራ ቢገባኝ የነዳጁ ጌጁን ሁላ እያሳየው እያለቀ ነው እባካችሁ ብል ፈጽሞ አውስትራሊያ ሊያደርሰን አይችልም ስሙኝ ብል አልፈቀዱም። በእርግጥም የኔ ፍላጎት እንደገለጽኩት ነው። የነበረውን ነዳጅ ሞልቼ ካሉት አውስትራሊያ መውሰድ ነበር። በዚህ ሁሉ ግብ ግብ መሃል 4 ሰዓት ያህል አየር ላይ አውሮፕላኑ በመቆየቱ ነዳጅ ጨርሶ ሁለተኛው ሞተር ሲጠፋ ባለቀ ሰዓት ነው ያመኑኝ። ያም ሆኖ ግን እነዚህ ሰዎች ለመሞት ቆረጡ እንጂ ፈጽሞ ወደኋላ የሚሉ አልነበሩም። የነበረኝ አማራጭ ውሃ ፈልጎ በተቻለው ሁሉ እዛ ላይ ማሳረፍ ነው። ሰዎች ሲዝናኑ፣ ጀልባዎች ወዲያ ወዲህ ሲሉ ካለንበት ከፍታ ይታየኝ ነበር። ኮሞሮስ ደሴት በህንድ ውቅያኖስ ዳርቻ ዓለም ያየውና ልብ ሰባሪው ክስተት የተፈጠረው ከዚህ በኋላ መሆኑ ነው። እንግዲህ አውሮፕላኑ አረግርጎ በስላሽ ተንደርድሮ ቀስ እያለም በአፍንጫው ወደ ውሃው ከተዘፈቀ በኋላ እኔ ሳስበው የነበረው በቀጥታ መንገደኞቹ ወደ ማውጣት ስራ ይገባል የሚል ነው። ረዳት ካፕቴኑ ካፕቴን ዮናስ መኩሪያ ቀድሞኝ ከፍቶ ወርዷል። ውሃ ላይ ካሳረፍኩት በኋላ ወደ ኮክፒቱ ውሃ መግባት መጀመሩ አስደንግጦኛል። ከአውሮፕላኑ ክፍል የተሰበረ የተመታ መኖሩን ያወቅኩት ያኔ ነው። ነገሮች ካለፉ በኋላ ማጣራት እንደቻልኩት ከሆነ የውሃው ከፍታ ከቀኑ ወገብ በላይ ወይም ከሰዓት ላይ ከፍ ይል ስለነበር እኛ አውሮፕላኑ ተምዘግዝጎ ውሃው ላይ በወደቀበት ሰዓት በውሃው መጨመር ሳቢያ ከእይታችን ውጭ የሆነ ቋጥኝ ድንጋይ የአውሮፕላኑ ሞተር መጥቶብናል። የውሃው ግፊት ተጨምሮ አውሮፕላኑ እንዲበታተንም ምክንያት ሆኗል። ምናልባት ትንሽ ፈቅ ማለት ብንችል ያ እንዳይፈጠር ማድረግና ብዙዎችን ማትረፍ እችል ነበር የሚል ሐሳብ ነበረኝ። ግን እሱን ሐሳብም ያሰረዘኝ ደግሞ ኋላ የሰማው ጉዳይ ነው። ካለንበት ትንሽ ሸሻ ብለን አውሮፕላን ወድቆ ቢሆን የሻርክ ማዘውተሪያ ከሆነው የባህሩ ክፍል አርፈን የአሳ ምሳ ልንሆን እንደምንችል ነግረውኛል። አውሮፕላኑ አፍንጫውን ቁልቁል አድርጎ ወደ ውሃው እየወረደ ባለበት ሰዓት ወደ ኮክፒቱ ውሃ መስረግ ከጀመረም በኋላ በዋና አብራሪው በኩል ያለውን መስኮት ከፍቼ ለመውጣት ቀድሜ ወንበሩን ወደ ኋላ ማንሸራተት ነበረብኝና ያን ስሞክር slide የሚያደርገው ወንበር ይባስ ወስዶ ከመሪው ለጠፈኝ። ባለ በሌለ ኃይል በእግሬ ሽቅብ ወንበሩን slide በማድረግ ሳንዱች አድርጎ ያጣበቀኝን ወንበር አስፍቼ ከቦታው ከመለስኩ በኋላ ነበር ቁልቁል እየሰመጠ የነበረውን አውሮፕላን ከፍቼ መውጣት የቻልኩትና ከረዳት አብራሪው ጋር ከውሃው የተገናኘሁት። በወቅቱ ራሴን ለማዳን ያልተነፋ መንሳፈፊያ አግኝቼ ትንፋሽን መያዝ የቻልኩት በዛ ነበር። የማየው ነገር አእምሮ አደብዛዥ ነበር።
አውሮፕላኑ ጭራው በአንድ በኩል ተሰብሮ ተለይቶ ይታየኛል። ማት ገና ያልበሰበሱ ወይም ገና እየበሰበሱ ያሉ ሻንጣና ወረቀቶች በባህሩ ውሃ ተንሳፎ ይታዩኛል። ረዳት ካፕቴኑን ካገኘሁት በኋላ ያለንበትን ሲጠይቀኝ ሁለታችንም በካርታ ካልሆነ በቀር በአካል የማናቃት ኮሞሮስ ላይ እንዳለን ገለጽኩለት። ይህ ከሆነ በኋላ ጀልባዎች በምልክት በርቀት እንዲጠሩ ሆነው ከሱ ጋር ተያይዘን ወጥተን ሕይወታችንን ማትረፍ ቻለን። የደሴቱ ነዋሪዎች የተቀሩትን ነፍሶች ለማትረፍ በተደረገው ርብርብ የአንበሳውን ድርሻም ወስዶ ነበር። ከኮሞሮሱ የጠለፋ ክስተት በኋላ ለ6 ወር ያህል ከአውሮፕላን ጋር እንድራራቅ ተደርጌያለሁ። በዋናነት ነገሩ ላይ ከሚደረግበት ምርመራ አንስቶ የጤናዬን ሁኔታ እርግጠኛ እስኪኮን ድረስ ያን ለእኔ 6 ዓመት የሆነብኝ የ6 ወር ጊዜ ያለ ስራ እንድቀመጥ ተደርጌያለሁ። እኔ በወቅቱ የነበረኝ መረጋጋትና የአእምሮም ጨምሮ የመላ ጤናዬ ሁኔታ ችግር አልነበረበትም ብዬ ነው የማምነው። እንደውም እንደሚባለው የጣለ ፈረስ ላይ ወዲያው ተነስተው ጣበት ነውና በበነጋው ሌላ በረራ ቢሰጡኝ ሁላ ምኞቴ ያ ነበር። ዳሩ በምርመራና ተያያዥ ጉዳዮች በሚል ለ6 ወራት ከበረራ እንድታቀብ ሆኛለሁ። እግዚአብሔር ረድቶኝ ብዙ የአውሮፕላን አብራሪዎችና የበረራ ሰራተኞች ላይ ከአደጋ በኋላ የሚስተዋለው post trauma የሚባል ያለመረጋጋት ችግር በእኔም ሆነ በተረፉት የበረራ ሰራተኞች ላይ አልነበረም። እኔም ብሆን ለአንዲትም ቀን እንቅልፍ አጥቼ ያደርኩባት ሌሊት አልነበረችም። የቻልኩትን ሁሉ በሙያ አድርጌ መጨረሻ ላይ በተገኘው ውጤት መኩራራት ወይም ጸጸት የሚባል የስሜቶች ውስጥ የሉ። እንደውም እንደኔ አስተሳሰብ 50 ሰው ብቻ ሳይሆን መትረፍ የነበረበት አንድም ሰው መሞት አልነበረበትም ነበር። ዳሩ እግዚአብሔር የፈቀደው ሆኗል። ለ50ዎቻችን መትረፍም ከላይ እንዳልኩት የደሴቷ ነዋሪዎች ነፍስ አድን ሆኖ የበኩላቸውን አድርገዋል። የኮሞሮሱን አደጋ ተከትሎ በምን ምክንያት እንደሆነ በውል ባለየሁት ምክንያትና በማላስታውሰው ሁናቴ እየደማ የነበረው ግንባሬን እንዲሁም ደረቴ አካባቢ ይሰማኝ የነበረው መጠነኛ ህመም ተከትሎ ኬንያ ናይሮቢ ለ5 ቀን ያህል በሆስፒታል ከተኛሁ በኋላ ነበር ወደ ሀገሬ መመለስ የቻልኩት። በዚህ መሃል በወቅቱ አውሮፕላን ሊከሰከስ ሲል በዳርቻው ሲዝናኑ የነበሩ ሁለት ጥንዶች አውሮፕላኑ እንዴት ባለ ሁኔታ እንደወደቀ በካሜራ ይዘው ማቆየታቸው ለእኔም ለነሱም የጠቀመ ሆኗል። ለእኔ በዋናነት ነገሩን በማስረጃ ለማስረዳትና ፓይለቱ ተባባሪ ነበር ለሚሉ አሉባልታዎች ሰለባ እንዳልሆን አግዟል። ለነሱ ደግሞ እንደሰማሁት ከሆነ ወደ 50 ሺህ ዶላር ገደማ ለመገናኛ ብዙሃን ቪዲዮን ሽጠው ተጠቅሟል። የኮሞሮሱ አደጋ በብዙ መልኩ አይኔን ገልጦታል። በተለይ ሞት በየትኛውም አጋጣሚና ሁናቴ ሊጎበኝን እንደሚችል ተረድቻለሁ። ብዙ ቀሪ ጊዜ ያለኝ ብዬ አስብ ነበር። ምናልባት በዛ አደጋ ሞቼ ቢሆን ባለቤቴና ልጆቼ እንዴት እንዴት ሆነው ነበር የሚኖሩት? በወቅቱ አፓርታማ ላይ ነበር የምንኖረው። እንግዲህ ይህ ከሆነ በኋላ ነው ቤት ለቤተሰቤ መስራት እንዳለብኝም የተረዳሁት። ሌላው ቢቀር አንዳች ክፉ ቢደርስብኝ ባለቤቴ ያን አከራይታ በአነስተኛ ተለዋጭ ቤት በመኖር ጉሮሯቸውን መድፈን ትችላለች። ስለሆነም የኮሞሮሱ አስደንጋጩ ክስተት በሕይወቴ ካለፈ በኋላ ቤት ከመስራት ባሻገርም ልጅ ለጊዜው ይብቃን ብለን ሁለት ሴት ልጆቻችንን ስናሳድግ የነበርነው እኔና ባለቤቴ ሌላ ምትክ ዘር ለማምጣት በመወሰን የመጨረሻው ወንድ ልጃችንን ከቤተሰባችን ቀላቀልን። ስሙንም በአምላክ አልነው።